كافر، بنص حديث النبي صلى الله عليه وسلم حيث قال: العهد الذي بيننا وبينهم الصلاة فمن تركها فقد كفر، وقال صلى الله عليه وسلم: بين الرجل وبين الشرك والكفر ترك الصلاة። ልክ እንዲሁ ማንኛውም ግዴታ ተግባር አልፈጽምም ካለ፣ በጥቅሉ ሶላት አልሰግድም ካለ፣ ጾም አልጾምም ካለ፣ አያቸው አይደለ፣ ዘካ አልሰጥም ካለ፣ ትመክረዋለች፣ ታስመክረዋለች። እምቢ ካለ፣ ከዚህ ከስህተቱ አልቆጠብም አልታረም ካለ ፍች መጠየቅ ትችላለች። ልክ እንዲሁ በሐራም ነገራቶች ላይ ከተሰማራ፣ አስካሪ መጠጥ የሚጠጣ ከሆነ፣ መክራ አስመክራ እምቢ ካለ ፍች መጠየቅ ትችላለች። ሱስ ካለበት ሰውየው ይህንን መክራ አስመክራ እምቢ ካለ ፍች መጠየቅ ትችላለች። ልክ እንዲሁ በዚህ በሐራም ነገር ላይ የሚያበረታታት ከሆነ፣ ከኔ ጋር አብረሽ ልታጭበረብር ይገባል፣ ንግድ እየሰራ ይህንን ሌብነት ተው ሐራም ነው እያለችው እንዳውም መስራት አለብሽ፣ ፍች መጠየቅ ትችላለች። አያቸው አይደል? ስለዚህ ነው ልክ እንዲሁ ግዴታ ተግባሮችን አትፈጽሚም ካላት፣ ሶላት አትሰግጅም ወይንም እንዲህ ግዴታ ተግባራቶችን አትሰሪም ካላት የዛኔ ፍች ጠይቀዋለች፣ መክራ አስመክራ። ገብታችኋል አይደለ? ልክ እንዲሁ ደግሞ በማይፈቀዱ ጊዜያቶች ግንኙነት ከጠየቀ፣ ለምሳሌ በወር አበባ ጊዜ አይቻልም፣ አይፈቀድም። በወሊድ ደም ጊዜ አይቻልም፣ አይፈቀድም። ከብልት ውጭ በመጸዳጃ ቦታ መገናኘት ፈልጋለሁን ካለ አይቻልም፣ አይፈቀድም። በእነዚህ ቦታ አዛ ካደረጋት ይሄ ሰውዬ ፍች መጠየቅ መብት አላት። መክራ አስመክራው ይሄን ነገር የግዴታ ካላደረግኩ ካለ በማይፈቀድ ጊዜ ሐራም ነው፣ ክልክል ነው፣ አይቻልም። ልክ እንዲሁ የማስተዳደር አቅሙና ችሎታው እያለው ስስታም የሆነ ባል ከሆነ፣ ቦታቸዋል፣ ስስታም ከሆነ፣ ልክ እንዲሁ የሚሰድባት የሚያንቋሻት ከሆነ፣ እርሷን ብቻ ሳይሆን ቤተሰቦቿን የሚሰድብ የሚያንቋሽ ከሆነ፣ ዝቅ የሚያደርግባት ከሆነ፣ መክረው አስመክረው ምንም መፍትሄ ከሌለው የዛኔ ሰውየው ተግሳጽ የማይገስጸው ከሆነ፣ ምክር የማይመክረው ከሆነ፣ ምንም ለውጥ የማይኖረው ከሆነ የዛኔ ፍች ብትጠይቅ መብት አላት ማለት ነው። እኩል ሐቅ ነው ያላቸው በጥቅሉ በዚህ ጉዳይ ላይ። አላህ በቁርአን ላይ ሲናገር ولهن مثل الذي عليهن بالمعروف፣ ልክ በእነርሱ በሴቶች ላይ እንዳለ ለእነርሱም በእናንተ ላይ በዚያው ልክ አላቸው ሐቅ ብሎ ተናግሮላቸዋል። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? لهن ما عليهن وعليكم ما عليهن፣ በእነርሱ ላይ ያለው በእናንተ ላይ አለ፣ በእናንተ ላይ ያለው በእነርሱም ላይ አለ ብለው እኩል መብት እንዳላቸው ተናግረዋል። እሺ።
ሀብቱንስ የመካፈል መብት አላት? የመጨረሻ ጥያቄ ነው። ሀብት የመካፈል መብት አላት ሴት ልጅ? ያላፈራችውን የእሱን ሀብት የመካፈል መብት አላት በፍቺ ወይም በመንግስት ፍርድ ቤት? አሁን ፍርድ ቤቶች ያካፍላሉ፣ እኩል ነው የሚያካፍሉት።
Okay። ባል እሱ ከሆነ የፈታው ሊሰጣት ይገባል። وللمطلقات متاع بالمعروف حقا على المتقين ይላል። ለተፈቱ ሴቶች በመጠኑ ባለው አቅም ሰውየው አቅሙ ይታየና ሸሪዓ ፍርድ ቤት ያን ነገር ይወስናል። የሚመጥና የሚበቃትን ያክል ማለት ነው። እና ሊሰጣት ይገባል። ይሄ ነው። እሺ።
ጀዛከላሁ ሁሴን። በርታ ወንድም፣ አላህ እውቀቱን ይጨምርልህ።
ሰላም ነው።
ሰላም፣ እንዴት ነህ?
ሁሱ።
ሰላም ነው።
እንዴት ነህ? ሰላም ነው።
አለን አለን።
አለው። የሆነ አንድ ሁለት ጥያቄ ነበረኝ። ክርስቲያን ነኝ።
እሺ። ጥያቄ ምንድን ነው?
ገላትያ 1:8 ላይ ጳውሎስ እኛ ከሰበክንላችሁ ውጪ መላእክት እንኳን ቢሆን ሌላ ወንጌል አምጥቶ ከሰበከላችሁ ያ የተረገመ ይሁን ብሏል። ስለዚህ እናንተ ጳውሎስ ከሰበከ ከ600 ዓመት በኋላ የመጣውን በመላእክት የወረደውን ጳውሎስ ልክ እንዳለው ማለት ነው ያንን ወንጌል ለምን ተቀበላችሁ?
እኛ
የመጀመሪያው ይሄ ነው። ስትመልስልኝ ቀጣዩን ጠይቃለሁ።
እኛ የተቀበልነው ወንጌል አለ እንዴ? እኛ የተቀበልነው ወንጌል የለም። አንደኛ ይሄ ቃል አንዴ
ወንጌል ስለ የአምላክ ቃል ለማለት ፈልጌ ነው።
ቆይ አንዴ፣ ወንጌል ማለት የአምላክ ቃል ማለት ነው? እንደዛ አይደለም። ጳውሎስ ራሱ ነው በዚህ የሚያዘው። በነገራችን ላይ ራሱን ጠልፎ በራሱ ባጠመደው ወጥመድ የተያዘ ሰው ማለት ጳውሎስ ነው። እኛ ከሰበክንላችሁ ወንጌል ውጭ አለ አይደለ? ጥሩ። የአንተን ትምህርት ጳውሎስ ሆይ ቀደምት ነቢያት ሰብከውታል ወይ ብለን እንጠይቀዋለን። ቀደምት ነቢያት ሰብከውታል ወይ? የትእዛዛት ሁሉ ፊተኛይቱና መጀመሪያይቱ ምንድነች ብለው ነው ሙሴም ሆነ ኢየሱስ የሚያስተማሩት? መልስልኝ። የትእዛዛት ሁሉ ፊተኛይቱና መጀመሪያይቱ ምንድነች ብለው ነው ያስተማሩት ኢየሱስም ሙሴ?
No፣ የኔን ብመልስልኝ አይሻልም? አንድ አምላክን ማምለክ ነው የመጀመሪያው አይደል?
አዎ፣ የትእዛዛት ሁሉ ፊተኛይቱና መጀመሪያይቱ እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው የሚል ነው አይደለ? ነው አይደለ? አሎ፣ ይሰማል አይሰማም? ተቋርጧል እንዴ ልጆች? አሎ ልጆች ተቋርጧል?
የተቆራረጠ ነው በጣም እሱ።
Okay፣ እየተቆራረጠ ነው።
አሁን
አረጋግጥ። ይሰማሃል? አሎ ይሰማል ወይ?